በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ አርሶ አደሮች የ2014-2015 የመኸር ዘር ጨርሰው የአረም ስራ እየሰሩ መሆኑን ገለጹ። አርሶ አደር ቄስ ለማ ታፈሰ፣ ወይዘሮ ደብሪቱ በቀለ፣ አቶ ንጋቱ አለማየሁና አቶ ወንድ ወሰን አለማየሁ እንደተናገሩት አሁን በያዝነው የመኸር ዘመን የዘር ጊዜውን ጨርሰን የአረም ማጥፊያ ኬሚካል በመጠቀምና በእጃችን በማረም ላይ እንገኛለን። ሀገር ሰላም ከሆነ ሰብሉ ደስ የሚያሰኝ ነው። አልፎ አልፎ የባቄላ ቆርምድ ቢከሰትም በመድኃኒት እየተከላከልን እንገኛለን። ዛሬ ወቅቱ የአረም በመሆኑ ከነ ቤተሰቦቻችንና በደቦ ጭምር ምርትን ለማሳደግ እያረምን እንገኛለን ብለዋል።
አዝመራ ጨርሰን አሁን ወደ አረም ገብተናል እና መቼም አሁን ያው ትንሽ ደንገጥ አድርጎ ነበር ባቄላ በሽታ ዞር ብሎበት ማለት ነው። አሁን ጥሩ፣ አሁን ደስ እያለን እንደውም አሁን እያረምን ነው። ሰብሉ አሁን ደህና ነው። ግን አሁን ጥሩ ነው። ጥሩ አሁን ላይ ነው ያለው። አሁን ጥሩ ምርት እናገኛለን ብለን እንግዲህ በሀሳብ እያሰብን ነው።
የዘራ ነው በስጋት ላይም ቢሆን አገር ሰላም አልነበረም። እንግዲህ የሀገር ሁኔታ ተረጋግቶልን እዚህ ደርሰን ደስ እያለን አሁን እያረምን ያለ ነው። በጣም ደስ ብሏል። የአዝመራውም ሁኔታ ያው ትንሽ አስፈራርቶን ነበረ፣ ያው በሽታ ነገር ያዛርጎት፣ አሁን ደግሞ ፊቱን መለስ አድርጎልን ያው እያረምን እንገኛለን። ማዳበሪያ ያው በወቅቱ ትንሽ ናር ብሎብን ነበር፣ ታቅማችን በላይ ሆኖ የቻልነውን ያህል ገዝተን ዘርተናል። ያው የዘራ ነው በማዳበሪያ የዘራ ነው ጥሩ ሆኖልናል።
አሁን እየሰራን ያለነው አዝመራ ካዘመርንና የእርሻ ስራ ከጨረስን በኋላ አረም በማረም ላይ ነን። አረሙንም የምናረመው የአረም የሚያጠፉ ኬሚካሎች ከተጠቀምን በኋላ ድጋሚ የሚወጡ አረሞችን በሰው ኃይል እያረምን እንገኛለን ማለት ነው። አሁን ላይ እያረምን የምንገኘው ባቄላ ነው እያረምን ያለን። አሁን ላይ ያለው የሰብል ሁኔታ ክረምቱ የዝናብ መጠኑ ጫን ስላለ መጥፎም አይደለም፣ በጣም ጥሩም አይደለም፣ መካከለኛ ላይ ደረጃ ላይ ያለ ነው።
ወቅቱ ያው አሁን ያለንበት አረም ላይ ነው። ያው ማዳበሪያም እጥረት ቢኖር አሁን በእኛ በኮምባስ ያው በፍግ ማለት ነው በሱ እየተጠቀምን ነው። አሁን ይሄ የምታዩት ገብሱ ይሄ እንደዚህ ያደረገውት አሁን በፍግ ነው እና አሁን የአረም መርጫ መረጭቸው አሁን ያው ትንሽ ቁመቱም እየወጣ ነው፣ እያደገልን ነው። አሁን ቢቻል ባቄላውን ጨርሰን ደግሞ ወደ ገብሱ እንገባለን ብለን እና ወደ ስንዴ እንገባለን ብለን እቅድ ይዘናል። አሁን በሽታ አለ እንደ ቆርምድ ነገር እየሰበሰበብን እንጂ ሌላው ይሻላል። ያው በመድኃኒቱም በአረም ማጥፊያም አለ፣ እሱን እየተአገልን ነው አሁን እንጂ አሁን ብዙም እንትን አላለውም። አሁን በሽታው ራሱ አሁን ይመስገን ነው ተመስገን እያልን ነው። አሁን እኛ አገሩን ደግሞ ሰላም ያርግልን። ይህንኑ ደግሞ የተዘራውን ወደ ሰብስበን ወደ ውድማችን ለማስገባት ፈጣሪ እንግዲህ ያው ድረስ ሰላም ያድርገን።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ነገሰ ወልደ ማርያም ሲናገሩ በ2014-2015 የመኸር ዘመን በእቅድ ከያዝነው 26441 ሄክታር መሬት ውስጥ 25118 ሄክታሩ እየተዘራ ሲሆን ቀሪው በመረሬ መሬትና ወደፊት በሽምብራ ስለሚሸፈን ሙሉ በሙሉ ይዘራል። በክላስተር ለመዝራት በእቅድ የተያዘው 4500 ሄክታር መሬት ሲሆን ስንዴና የቢራ ገብስ በ2703 ሄክታር መሬት ላይ የተዘራ ሲሆን ቀሪውን 580 ሄክታር በመስከረም በሽምብራ ይሸፈናል። አረምን በተመለከተ የዘንድሮው ክረምት ከበድ ስላለ በኬሚካልም ሆነ በእጅ ለማረም አስቸጋሪ ሆኗል። ይህ ቢሆንም በአርሶ አደሩ ብርታት በአንደኛው ዙር 18697 ሄክታር ታርሟል። ወደ ሁለተኛው አረም በመሸጋገር ላይ እንገኛለን። በመኸር ዘመኑ ምርትና ምርታማነትን ለማሳደግ በእቅድ ከተያዘው 26441 ሄክታር መሬት ላይ 925,049 ኩንታል ምርት ይገኛል ተብሎ ይገመታል ብለዋል።
በዚህ ዓመት እንግዲህ የመኸር ምርት ዘመን እንዘራለን ብለን ያቀድነው 26441 ሄክታር መሬት ነው። ከዚህ ውስጥ 25118 ሄክታር መሬት በዘር እንዲሸፈን ተደርጓል ማለት ነው።
አሁንም በቀሪ እርጥበት የሚዘሩ እንደ ጓያና ሽምብራ የመሳሰሉ ሰብሎች አሁን ቀኑ ገና ነው። ነሐሴ መጨረሻ ጀምሮ ወደ ዘር ይገባል። እነዚህ ይቀሩናል። እነዚህ ሲደማመሩ በቀጣይ ቀሪው መሬት የሚሸፈንበት ሁኔታ ነው የሚኖረው ማለት ነው። እቅዳችን በሶስቱም በስንዴ፣ ቢራ ገብስና ሽምብራ ላይ 4500 ሄክታር በክላስተር ይዘራል በሚል አቅደናል። ከዚህ ከእቅዳችን ውስጥ 2703 ሄክታር መሬት በክላስተር የተዘራበት ነው ያለ። ጊዜው ወቅቱ ገና ስለሆነ አሁን መስከረም መጀመሪያ ሳምንትና ነሐሴ መጨረሻው ላይ ባሉት ሳምንት ስለሚዘራ የእሱ ይቀራል 580 ሄክታር። ከአረም ጋር በተያያዘ በዚህ ዓመት ከእስከዛሬው በተለየ መንገድ የዝናቡ ሁኔታ እጅግ በጣም አስቸጋሪ፣ በየቀኑ የነበረው ከፍተኛ ዝናብ ነው እየጣለ ያለው። በዚህ ወቅት ኬሚካል ለመርጨትም ሆነ በእጅ ገብቶ ለማረም በጣም ፈታኝ የሆነበት ወቅት ነው የነበረው። ያም ሆኖ ባለችው ጊዜ በተገኘችው ዝናብ የማይጥልባት ሰዓት እየተጠበቀ 18,697 ሄክታር የሚሆነውን ለማረም ተሞክሯል። እንግዲህ ከዚህ ከ26,441 ሄክታር መሬት በመዝራት ምርታማነትንም በማሳደግ በዚህ ዓመት 925,049 ኩንታል ምርት እናገኛለን በሚል ነው ያቀድነው።
ዘገባው የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ነው።